ደግሞ ይኸውልሽ ጠዋት ከእንቅልፍሽ እንደተነሳሽ ማታ ደግሞ ከመተኛትሽ በፊት ደውዪ።
ይቅርታ ላቋርጣችሁ ባልፈልግም ማታ ማታ ተኝተን ስልክ ሲወራብኝ ደስ አይለኝም።
ይኸውልሽ አንቺን ያናገረሽ የለም የፍቅር መቀስ።
ኧረ ነው።
ኧረ ተዋት፣ እሷ እኮ ናት የምትንከባከበኝ።
ለካ እሷ ነች የምትንከባከብሽ።
ደግሞ ትናፍቀኛለሽ።
ተይ ሀሳቤ እንዳታስቀይሚ።
እሺ በቃ።
በቃ እደውልላችኋለሁ። እሺ
ቻው በቃ።
ቻው።
ፈገግ ብለሽ ሸኚው እንጂ መንገደኛ አይደል እንዴ?
በሰላም ለቤቱ ያብቃው።
እኔ
እኔ በስራ ተይዤ እንደ እንግዳ ሳላስተናግድ ዝም ብለህ ልትሄድ ነው?
ከዚህ በላይ እንዴት ያስተናግዱኛል ጋሽ?
እንዴ እናንተ እንዴት ነው በባህላችን እንግዳ ማስተናገድ እንደዚህ ነው እንዴ?
በቃ ቅዱሴ እሺ በልና ቆይተህ ትሄዳለህ።
ትቼ የመጣሁትን እያወቅክ።
እንዴ ቅዱሴ አትሂድ እየተባልክ የሄድከው መንገድ ለአንተም ጥሩ አይሆንልህም። በቃ እደርና ነገ ትሄዳለህ።
ጽናት፣ ካልሄድኩኝ እኮ ስራ ያመልጠኛል።
በቃ ቅዱሴ ትንሽ ቆይ፣ ኪራንም ታላምደዋለህ።
እሺ ይበልህ የላኛው ጌታ። እሺ።
ተጫወቱ።
እኛ እኮ እንደዚህ መሆንሽን አልሰማንም ነበር። ጽናት እኮ ናት ኪራ ነገረኝ ብላ ነገረች።
እስኪ ይሁን እንደ ተበላ ቁብ ጣል ጣል አረጋችሁኝ እናንተማ።
እና አሁን ግን ደህና ነሽ?
አዎ ደህና ነኝ። ቤት ውስጥ ጽናት ብትጠፋ ዝር የሚል ሰው አይደለም፣ ወፍ እንኳን ጠፋ።
ጽናት እኮ መሰብሰቢያችን ነበረች።
እና እኔ አላቅፍም አልኩኝ።
ኧረ አላልሽ፣ እኛ እኮ ስላልተመቸን ነው።
ኧረ እኔማ ትዝብት ነው። እዚህ ብሞት ራሱ ደርቄ ነው የምገኘው።
አታስቢ፣ እዛ እስከምትደርሺ ጎረቤትም ዝም አይልሽ።
እናንተ ያላሰባችሁኝን።
አረ እነሱማ ድምፅሽና ምላስሽን ስለለመዱትኝ ጭር ሲልባቸው መምጣታቸው አይቀርም።
ውይ ሰኒ፣ ቆይ አሁን ልጠይቅ።
ብዙም አየሩ ከአዲስ አበባ አይለይም። ስለዚህ አይከብድህም።
ልክ ነህ። እኔ የምልህ ይሄ ባለፈው መንገድ ላይ ያገኘን ሰውዬ ቆይ ማን ነው?
የቱ?
የመጣን ቀን መንገድ ላይ ፊት ለፊታችን መጥቶ የቆመው ሰውዬ።
ግን ለምን ጠየከኝ?
ምንም፣ ባለፈው ከኪራ ጋር እየሄድን አግኝተነው ነበር። አነጋገሩ ምንም ደስ አይልም።
እሱ የጽናት እጮኛ ወንድም ነው።
ምን? ጽናት እጮኛ ነበራት እንዴ?
አዎ፣ ግን እሷ ፈልጋ አልነበረም።
እንዴት?
የሆነ ጊዜ ላይ ጋሼ በጠናታ
ግቡ።
እንዴት ዋልሽ?
ቁጭ በይ። ምን ነው የውሃ ሽታ ሆነሽ ቀረሽ?
ታክሲ አጥቼ እኮ ነው።
ልጅ የማይሆን ትዳር ባይጀምር ኖሮ መኪና ይገዛ ነበር።
ዋናው እኛ ደህና መሆናችን ነው። እሱም ወደፊት ያሳካዋል።
ክብሩ ይስፋ፣ እኛስ ደህና ነን።
ግን በሰላም ነው የፈለግሽ?
አዎ፣ ስለ ልጄ ለዋራሽ ነው።
ስለ ናሆሜ ነው?
እና መቼስ ታዲያ አንቺ ልጅ አይደለሽ የልጄ ሚስት እንጂ።
እሺ፣ ስለ እሱ ምን እናውራ?
አሁን ናሆሜ የለም አይደል? ስለዚህ በዚሁ እንድትመረመሪ እፈልጋለሁ።
ምን ነው?
ልጁ የእሱ መሆኑን አለመሆኑን ማረጋገጥ እፈልጋለሁ።
እና ለዚህ ጉዳይ እኮ እሱም ያስፈልጋል።
እና እሱንም አላውቅ ነው እንደሚመስልሽ?
አይ እንደዛ ሳይሆን ነው።
እሱ እያለ የእሱ እንኳን ባይሆን ይሸፍንልሻል። አሁን ግን እሱ በሌለበት እንድትመረመር ይፈልጋለሁ።
እሺ፣ ግን ማሚ እኔ ከናሆሜ ውጭ ወንድ አላውቅም። ግን አንቺን የሚያስደስትሽ ከሆነ ይሁንሽ።
ለእኔማ ደስታዬ ባይሆን ነበር።
ምኑ? ልጁ?
በይተይው፣ ሁሉም ቢያወሩት ሆድ ባዶ ሆኖ ነው የሚቀረው።
እሺ ጨረሽ? ልሂድ።
ምን ነው እዚህ ሲሆን ጨነቀሽ? እዛ ሄደሽ ስትንዘላዘይ ቢመሽም ግድ የለሽም አይደል?
የት እሄዳለሁ? ጽናት ወይም ሰኒ ጋር እንጂ እነሱ ጋር ደግሞ መንዘላዘል አይባልም።
እስኪ ጽናትን ያት አባቷ ቤት ሆና እንኳን ቤቷ እንዴት ቀጥ አድርጋ እንደያዘች፣ ወይ ብልጠት የለሽ እንደ ሰው እንኳን።
ማሚ በቃ እንዳጨርሹ ደህና ዋይ።
ወዴት ነው? ቆይ ጽዮን ትሸኝሽ።
አያስፈልግም፣ እኔ ራሴ እወጣለሁ።
ሂጂ አኩር።
እኩል አድርገህ አልፈጠርከኝም። ለምን ዝቅ አደረግኝ? ለምን እኔን ሌሎቹ ሰዎች ሲረግጡ ዝም ብለህ አየኸኝ? ምን ብበድል ነው? መቼ ነው ቆይ እኔ ደስ ብሎኝ ምንም ሳልሳቀቅ እየሳቅኩ እየተጫወትኩ የምኖረው? ቆይ ለምን ለምን?
ልክ አይደለም።
አረ ደህና ነኝ፣ ስለተኛሁ ነው።
እሺ፣ ግን ደህና ነሽ?
አዎ ደህና ነኝ።
እሺ በቃ ስራዬን ልጨርስና እመጣለሁኝ።
እሺ በቃ።
ምንም ድምጿ ልክ አይደለም። ደግሞ ምን ብላት ይሆን? በቃ ቶሎ ጨራርሼ ልሂድላት።
እኔ የምልሽ ሞንዬ፣ ከዚህ ሁሉ እኮ የሆነ ነገር ብትጋብዥኝ ደህናውን ነበር። እኔ በመደገፍ ጊዜ ቆይ ግን እኔ የምልሽ ለካ እዛ ሄዳ ነው የጠፋችው።
አይዞሽ። የት?
ድሬ ነዋ።
እንዴ የድሬ ልጅ ናት እንዴ?
አዎ።
እኔም እኮ ቤተሰቦቼ ድሬ ናቸው።
ውይ ይቅርታ አድርጊልኝና ምንሽም አይመስልም።
ማለት?
እንዴ እነሱ እኮ የተፍታቱ ናቸው።
እና እኔስ?
ውይ ሞንዬ እንደው ይቅርታ አድርጊልኝ፣ የሰው ልጅ እንደዛ አይባልም። ግን አንቺ ዝም ብሎ ሲያዩሽ የሆነ ጭምድድድድ ኩምትርትርትር ክንችርችር ያልሽ ነገር ነሽ። ይቅርታ ግን።
እንዴት ማለት?
ስቀልድ ነው። የኒናን ወሬ ከቁም ነገር አትውሰጂው እሺ።
ሰው የልቡን ተናግሮ እንደዛ ሲል ደስ አይለኝም።
ውይ ይቅርታ፣ እኔ እኮ ስለሚያመልጠኝ ነው።
እንኳንም አመለጠሽ። ሰው እንዴት እንደሚያየኝ ማወቅ ፈልግ።
ያኔ የምለማመጥሽ ፈለቀ እንዳልመስልሽ።
እና ምን ልትመታኝ?
ክብር ስለማይወድልሽ። አዎ።
ምን?
አያ ተጭና ተሸክማ መሄዷ ለማይቀር ከተግደረደረች መመታቱ አይቀርም። አንቺም አይ ብለሽ ብትግደረደሪ መመታትሽ ነው የማይቀረው።
ስራ ፈት አግብተህም አለቀቀህም አይደል? አሁን አሳልፈኝ።
እሺ፣ ለማንኛውም አሁን ሂጂ። በድጋሚ ስንገናኝ ግን በክብር አውሪኝ።
ምን? ባላውራስ?
እሱን ያኔ ታይዋለሽ።
ወይኔ አምላኬ፣ ጭንቅላቴ እኮ ሊፈነዳ ነው።
እሰይ የኔ ልዕልት፣ አፈር አይንካሽ ተባልሽ ትዳሽ ተጋድመሽ ነው የምትዩ።
ማሚ መጣሽ እንዴ?
ወይ ጉድ! እንዳንቺማ መመናቀር መምጣት የለብኝም ነበረ፣ ግን የልጄ ነገር ሆኖብኝ ነው። ውይ ቤቱ አቀዛቀዙ፣ ናሆሜ የሌለበት ቤት ሬሳ የወጣበት ነው የሚመስለው።
ቡና ላፍላለሁ።
እሱ ያሞቀዋል ብለሽ ነው?
በቃ ሱቅ ደርሼ ልምጣ።
እስካሁን ድረስ ተጋድሞ ውሎ እንግዳ ሲመጣ ሱቅ ደርሼ ልምጣ ማለት ምን ማለት ነው? ማፈሪያ ማፈሪያ ነሽ እንደው።
Hello ምሩ።
Hello ሰኒ፣ የት ነሽ?
ወደ አንቺ እየመጣሁ ነው።
በእናትሽ ቶሎ ነይ።
ምን ነው?
አለምዬ ቤት መታለች። እኔ ደግሞ በቃ ከዚህ በላይ መታገዝ አልቻልኩም። ነይልኝ።
እንዴ አሁን አይደል እንዴ አውርተሻት የመጣሽው?
ሰኒዬ በቃ ከአቅሜ በላይ ሆናብኛለች። ነይ።
እሺ መጣሁ።
እስክትመጪ ድረስ ቤት አልገባም። እሺ ቶሎ ነይ።
እንዴ እንደዛም አታድርጊ፣ ደግሞ ሌላ ነገር ነው የምታመጣብሽ።
እና ንግግሯን አልቻልኩትም
እኮ ቶሎ ለመምጣት ሞክራለሁ። በቃ ተረጋጊ አሁን።
እሺ በቃ ካልሆነ ወይ kitchen ስራ እንዳያስኩኝ እቆያለሁ።
አዎ እንደሱ ይሻላል። በቃ
እሺ።
ጽናት ክፍል 149 ተለቋል ውዶችዬ። እንግዲህ ጽናትና ኪራ አዲስ ፍቅር ይዟቸዋል ማለት ነው። ናሆሜ እንግዲህ field ወጥቷል። ምራዊት ደግሞ አማቷ በጣም እያሰቃየቻት ነው። ውዶችዬ ቪዲዮን እስከ መጨረሻው እዩልኝ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልልኝ። እንኳን ለቅዱስ ያሬድ ዓመታዊ ክብረ በዓል አደረሳችሁ እያልኩኝ እንግዲህ ዛሬ መስከረም 11 የዓመት ናቸው። እንግዲህ ቅዱስ ያሬድ በረከታቸው ይደርብንና እንግዲህ የዛሬው ክፍል ጽናት 149 የተለቀቀው እንግዲህ እንትኑ ላይ እንዳያችሁት ባለፈው ክፍል ናሆሜ ሊሳፈር ሲል ነበረ የሚያቆመው የነበረ። ናሆሜ እንግዲህ እንዳያችሁት ተሳፍሯል፣ ሄዷል፣ ለ field ወጥቷል ማለት ነው።
ከዛም እንግዲህ ጽናትና ኪራ ደግሞ አዲስ ፍቅር ይዟቸዋል ማለት ነው። እንዲያውም ኪራ ጽናትን እያቀፋት ምን እያላት ሲል ጽናት ደግሞ እባክህን አትቀፈኝ፣ እዚህ እኮ እጮኛ መሆን ወይም ደግሞ ባል መሆን ያስፈልጋል አንድን ሰው ለማቀፍ፣ ምክንያቱም ዝም ብሎ ማቀፍ አይቻልም ነውር ነው እያለች ስትለው እሱ ደግሞ በቃ ለምን ታዲያ እጮኛሽ አልሆንም፣ ለምን ሽማግሌ አልክም እያለ ለምን ሳላጭሽም እያላት ነው ማለት ነው። ከዛም እሷ እንደ ማፈር ብላ ስትሮጥ እሱም ተከታትሎ ይዟት ሲጫወቱ ነበረ ማለት ነው። ውዶችዬ በጽናትና በኪራ ፍቅር ደስ ያላችሁ ሁላችሁም comment ላይ አስተያየት አስቀምጡልኝ። እውነት ለመናገር እኔ ከምንም በላይ ደስ ብሎኛል። ነገር ግን ደግሞ ትንሽ የከፋኝ ነገር አለ። እሱ ምንድን ነው? ጽናትን የሚያሳድዷት የድሮ እጮኛ የተባለ ሰውዬ አሁንም ድረስ ሲያት እንደገና ህመሙ ተቀስቅሶበታል። እንግዲህ በእርግጥ እሱ አግብቶ ነው የሚኖረው። ነገር ግን ደግሞ እሷን ከከተማ መታ ሲያት ያው እንደገና እያንገራገራት ይገኛል ማለት ነው። ነገር ግን ኪራ እንግዲህ ከፂ ጋር ተስማምቶ ወደዚህ እንደሚመለስ ወደ ከተማ እንደሚመለሱ ተስፋ አለኝ። ምክንያቱም ከነዛ ሰዎች ለማምለጥ ሲባል ማለት ነው። ግን የኪራና የፂ ፍቅር ስለተመለሰ ደስ ብሎኛል። ውዶችዬ እንግዲህ መራዊት በጣም እየተሰቃየች ነው። እንግዲህ አማቷ አንድ ጊዜ ናይ ከቤት ትላታለች። ከቤት ሄዳ ምን ላድርግልሽ፣ ምን ሆነሽ ነው፣ ምን ልስራልሽ ስትላት የምትናገረው ነገር ሌላ ሌላ ነገር ነው። ከዛም አልፎ ደግሞ ያው ልጁ እንዲመረመር ናሆሚ በሌለበት ላስመረምርሽ ነው ብላ አለቻት። ነገር ግን እሷ ደግሞ ፍቃደኛ አይደለችም። እሱ በሌለበት አላስመረምርም፣ እኔ ከሱ ውጭ ማንንም አላቅም፣ ወንድ አላቅም በማለት ነግራታለች። ነገር ግን ልትረዳት አልቻለችም። ከዛ አነጋገሯ አለፍ ያለ ሲሆን ምራዊት እንግዲህ ተበሳሽታ ወጥታለች ማለት ነው። ወጥታም ከዛ ከቤቷ ሄዳ ራሷን አሟት ስታለቅስ ነበረ። ከዛም ሰኒዬ ደውላ ምን ሆነሽ ነው? ድምጽሽ ትክክል አይደለም፣ እባክሽን ምን ሆነሽ ነው ንገሪኝ ብላ ለማረጋጋት ሞክራለች። ነገር ግን አልተናገረችም። ምን እንደሆነች አልተናገረችም። ከዛም ሰኒዬ ወደ ቤት ወደ እሷ ስራዋን ጨርሳ እየሄደች እያለ መንገድ ላይ አጋጣሚ ደግሞ እሷም ምራዊትም ራሷን አስራ ትንሽ ገደም ብላ ባለችበት ያው አማቷ ወዲያው መታለች። ከዛ እሺ ምን ላድርግ መጣሽ እንዴ አለምዬ በቃ ቡላ ፍላ ምናምን ስትላት እስካሁን ተኝተሽ አሁን ነው እንዴ ቡናው ትዝ የሚልሽ፣ አሁን ነው እንዴ ሁሉ ነገር ትዝ የሚልሽ እያለ ያልሆነ ቃላት እየተናገረች ስለሆነ በቃ እሺ ሱቅ ደርሼ መጣሁ በማለት ጥላት ወጥታለች። ነገር ግን ወጥታ ለሰኒ ደውላ እሷ መታለች፣ እኔ ብዙ ነገር እየተናገረች ስለሆነ አልቻልኳትም፣ እባክሽ ነይልኝ ሰኒዬ እያለች ስትላት ነበር። ሰኒዬም እሺ መጣሁ ጠብቂኝ በማለት ያው መንገድ ላይ እንዳለች እሷም ደግሞ መንገድ ላይ ልጠብቅሽ ብላት ነበር። ነገር ግን ከቤት ፉድ ፉድ እያለች ጠብቂኝ እኔ እመጣለሁ በማለት ሰኒ ነግራታለች። እንግዲህ መራዊትም ወደ ቤቷ ተመልሳለች ማለት ነው። እንግዲህ ውዶችዬ በጣም ይቅርታ። እንግዲህ የኪራን የገጨችው ልጅ ከቤት መታ ነበረ ኪራን ብላ፣ ምክንያቱም ባለፈው እንዳያቸው ታስቀይሟት ነበር ኪራ። ምክንያቱም ወደዛ ስትሄድ ልቡ የሄደው አብሮ ከእሷ ጋር ስለሆነ በእሷ ምክንያት ያው እሷን አስቀይሟት ነበር። ነገር ግን ይቅርታ ልትለው ወደ ቤት መታ ነበረ። ነገር ግን ኒና ደግሞ ያው በቀልድ በምንም እያስመሰለች ነግራታለች ኪራ እንደሄደ ጽናትን ብለው፣ እሷም ያው ደብሯት በቃ ልመለስ ስትል ኒና ደግሞ አትመለሽም ነይ ከቤት በማለት ከቤት ወስዳ ስታዝጋት ነበረ። ከዛም ደግሞ ውጭ ይዤሽ ልውጣ የሆነ ቦታ ልጄሽ ልሂድ በማለት ይዛት ሄዳ ስታበቃ ያው እሷም የመሰላት እንድትጋብዛት ምናምን ነበረ። ነገር ግን እሷ ደግሞ ሙዱ አይደለም የነበር። ከዛ መንገድ ላይ ጥላት እየሮጠ ሄዳለች ማለት ነው። ያው እግሯን አመመኝ ያለችም እግሯን አመመኝ ብላት ነበር እዛ እንድትወጣና ልትጋብዛት የፈለገች፣ ነገር ግን እሷ ደግሞ ያው ጣጥላ ትሮጣለች ማለት ነው። ከዛም እንዴ እግሬን አመመኝ ብላ እንዴት ሙድ ትይዝብኛለች? ለምንስ ትሮጣለች? የት አለ እግሯ የታመመው በማለት ገርሟት ትክ ብላ ስታያት ነበር ማለት ነው እስከ መጨረሻው። ውዶቼ እንግዲህ ናቲ ማለቴ እንትና ቅዱሴ ማለት ነው። ቅዱሴ አብሮ ከኪራ ጋር ነው ሄደው ማለት ነው። ነገር ግን ልሄድ ነው በቃ ስራ ትቼ ስለመጣሁ ልሄድ ነው ልመለስ ነው እያለ ሲገለገል ነበረ። ነገር ግን የኪራ ማለት የጽ አባት ደግሞ እባክህን እኔ ቁጭ ብዬ እንኳን በደንብ አላስተናገድኩም፣ እባክህን እደርና ነገ ጧት ትሄዳለህ በማለት አሳድሮታል። እንግዲህ ጽናትም እንዲሁ እባክህን ቅዱሴ ተረጋጋ፣ ኪራንም አለማምደው ለሱ ስትል እባክህን በማለት ያው እንግዲህ አሳድረውታል ማለት ነው።
እንግዲህ ጼን የሚያንገራግራት ሰውዬ መንገድ ላይ አግኝቷት ያው ብዙ ነገር ብሏታል። ለአሁኑ ላሳልፍሽ እና ቀጣይ ግን አታልፊያትም በማለት ላፌ ቃላት ተናግሯታል ማለት ነው። እሷም ያለው እስኪ እግዚአብሔር ያውቃል በማለት ያው ጣጥለው ሄዳለች ማለት ነው ውዶችዬ። እንግዲህ በስተመጨረሻም ምራዊትና ሰኒ ያው ስልክ በመደወል ተነጋግረው ያው እሷም ወደ ቤቷ ተመልሳለች ምራዊት። ምክንያቱም kitchen መጠበቅ አለባት kitchen ሆና ሰኔን። ምክንያቱም የምራዊት አማት በጣም ብዙ ነገር እየተናገረች ስለሆነ ያው ምና እንትን ማለት አልቻለችም፣ መቋቋም አልቻለችም እና ከዛ አንጻር ያው kitchen ትጠብቃታለች። ሰኒ ስትመጣ እንግዲህ አማቲቱ ምን እንደምትል አናቅም ማለት ነው። እንግዲህ ፈጣሪ ይርዳት ምራዊት። ውዶች like፣ subscribe፣ share አድርጉልኝ ቤተሰቦች። ቀጣይ ክፍል እስከምንገናኝ ደህና ሰንብቱ። Bye bye።